እሺ፣ እግዚአብሔር የተመሰገነ ይሁን። እህታችን ሩት ጌታ እጅግ አብዝቶ ይባርክሽ። እንደዚሁም እህታችን ሳራ ጌታ ይባርክሽ፣ ጌታ ይባርካችሁ። አሁን በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ከእግዚአብሔር ቃል ዛሬ ጌታ የሚያስተምረንን አብረን እንማራለን። ጌታ ስም የተባረከ ይሁን። ባለፈው ሳምንት የተነጋገርነው አዲስ ፍጥረት የሚል ነበረ። ዛሬ ደግሞ ከዛ የሚቀጥል ነው አብረን የምንመለከተው ማለት ነው። እና ዛሬ የምናየው፣ ሃሌሉያ፣ አዲስ ሕይወት በሚል ካለፈው ሳምንት እንዳልኩት የሚቀጥል ይሆናል። እስቲ ባለፈው ሳምንት የተነጋገርነውን ከዛ እንቀጥላለን። ባለፈው ሳምንት ስለ አዲስ ፍጥረት በምንነጋገርበት ጊዜ የእግዚአብሔርን ቃል ከሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ያለውን አይተን ነበር። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል፣ ይህም ሁሉ ከእግዚአብሔር ነው። ስለዚህ በዚህ ቃል የተመለከትነው እንግዲህ ምንድን ነው? ማንም የሚለው ሰውን ሁሉ የሚመለከት ነው። ስለዚህ ሰው ሁሉ ወይ በክርስቶስ ነው ወይ በክርስቶስ አይደለም። ሌላ ሶስተኛ ቦታ የለም። ወይ ሰው በክርስቶስ ነው ወይ ከክርስቶስ ውጭ ነው። በክርስቶስ የሆነው ደግሞ ሁሉ ምንድን ነው ይላል? አዲስ ፍጥረት ነው። ሰው በክርስቶስ ከሆነ ክርስቶስን እንደ እግዚአብሔር ልጅነቱ ተቀብሎ ኢየሱስ ክርስቶስ ለኃጢአቴ ሞተልኝ፣ ስለ እኔ ተቀበረ፣ እንደዚሁም ደግሞ ስለ እኔ ተነሳ ብሎ የሚቀበል ሁሉ በክርስቶስ አዲስ ፍጥረት እንደሆነ፣ መንፈስ ቅዱስ የፈጠረው ፊት ያልነበረ እንደሆነ ተነጋግረን ነበረ። ስለዚህ አዲስ ፍጥረት ስንሆን፣ ክርስቶስ ወደ ሕይወታችን ሲገባ፣ በክርስቶስ በምንሆንበት ጊዜ ያለፈው ታሪካችን ሁሉ ይለወጣል ማለት ነው። ስለዚህ ያለፈው እኛነታችን ሞቶ አሁን አዲስ ሕይወትን መኖር እንጀምራለን ብለን አይተን ነበረ። ስለዚህ የሚጠቅመው መገረዝ አይደለም፣ አለመገረዝ አይደለም። የዚህ ክፍል ተከታይ ወይም የዛኛው ክፍል ተከታይ፣ የዚህ እምነት ተከታይ፣ የዛ እምነት ተከታይ መሆን ሳይሆን ይላል ገላትያ 6:15 ላይ ደግሞ የሚጠቅመው አዲስ ፍጥረት መሆንን ነው የሚለውን አይተን ነበረ። ስለዚህ ዛሬ ከዛ የሚቀጥል ሁለተኛው አዲስ ሕይወት የሚለውን እንግዲህ አዲስ ፍጥረት የሆነው ሰው የሚኖረውን ሕይወት አብረን መመልከት እንጀምራለን። ለዛሬው ደግሞ እንግዲህ ንባባችን የሚሆነው አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ይሆናል። እንደዚህ ይላል፣ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ አስወግዱ። በደህንነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሐን መንፈሳዊ ወተትን ተመኙ። ጌታ መልካም መሆኑን ቀምሳችኋል። እስቲ ሁለተኛውን ክፍል ላንብበው። በደህንነታችሁ እንድታድጉ ወይም በደህንነታችሁ፣ እንግዲህ አዲሱ መደበኛ ትርጉም ድነት ነው የሚለው ደህንነትን። ስለዚህ በደህንነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ አዲስ ለተወለዱ፣ አዲስ ለሆኑ ሰዎች የተሰጠው ደግሞ ነገር ምንድን ነው? እናንተ እንግዲህ አዲስ የተወለደ፣ በስጋ የተወለደ ልጅ የሚያስፈልገው ምንድን ነው? ወተት ነው። ያውም ገና የተወለደችው ሕፃን የላም ወተት አይሰጣትም። የሚሰጣት ምንድን ነው? የእናቷ ወተት ነው። የእናት ወተት ደግሞ በሚሰጥበት ጊዜ የመጀመሪያ አካባቢ ያለው የሚወጣው በአብዛኛው ውሃ የመሰለ ነገር ነው። ግን ቀስ እያለ ሕፃኗ እያደገች በሄደች ቁጥር ይሄ እግዚአብሔር መቼስ አስደናቂ ስራ ነው። ወተቱም እንደዚሁ እየወፈረ እየዳበረ ይሄዳል። ከዛም ደግሞ ሕፃኗ ምን ትሆናለች ማለት ነው? ሌላ አይነት ወተት፣ የላም ወተት የመሳሰለውንም ነገር ሁሉ መውሰድ ትጀምራለች። ይሄ በተፈጥሮ ውስጥ የምናየው ነው።
የእግዚአብሔር ቃል ደግሞ እዚህ የሚለው ምንድን ነው? አዲስ ከተወለዳችሁ፣ አዲስ እንደተወለዱ ሕፃናት ይላል፣ ንጹሑን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና። ስለዚህ ለአዲሱ ሰው፣ አዲስ ሕይወት ለጀመረ ሰው የሚሆን መንፈሳዊ ምን አለ ይላል? መንፈሳዊ ወተትን ተመኙ፣ ንጹሑን መንፈሳዊ ወተትን ተመኙ። ምን ማለት ነው? ወደ አንድ ትልቅ ፋርማሲ ብንሄድ እኛ እንኳን አዋቂዎች እንኳን ሆነን ማለት ነው እና ማንኛውንም መድኃኒት ብድግ አድርገን ይሄ ይጠቅመኛል ብለን አንወስድም። እና የሚጠቅመንን ነገር እንመርጣለን፣ የተጻፈውን ነገር እናያለን። አለበለዛ ወደምናውቀው ሰው እንደውልና እንዴት ነው ይሄንን ነገር ብለን እንጠይቃለን። ከሁሉም ደግሞ የሚሻለውና ትክክለኛውም ደግሞ ሐኪም ያለን ሰዎች ወደ ሐኪማችን ይህንን መድኃኒት መውሰድ እችላለሁ ወይ ብለን እንጠይቃለን። እንዲሁም ደግሞ በቤታችን ሕፃናቶች ደግሞ ካሉ በተቻለ መጠን ሕፃናትን ሊጎዱ የሚችሉ ምግቦችን ሕፃናት ሊደርሱ በሚችሉበት ቦታ አናስቀምጥም። በጣም አደገኛ ስለሆነ ማለት ነው። በሀገራችን ካቲካላ ወይም ደግሞ አረቄ የሚባል መጠጥ አለ እና ብዙዎቻችሁ የምታውቁት ማለት ነው፣ በ distillation የሚሰራ። እና እስከማስታውሰው በሕይወቴ አንድ ቀን ነው እሱን የጠጣሁት። እና እሱንም ደግሞ የጠጣሁት ደግሞ አዋቂ ሆኜም አውቄም አይደለም። እና በግምት በዛ ጊዜ የ8 ዓመት ልጅ ነበርኩ። እና አያቴ ቤት ነው የነበርኩት። ስለዚህ መደርደሪያ ነገር አለ፣ የተለያዩ እንትኖች የሚቀመጡበት፣ እና የቀሩት ነገሮች ሁሉ ጥሩዎች ናቸው፣ ለእኔ የሚሆኑ ነገሮች ናቸው። በመካከል ግን እችኛዋ ቁጭ ብላ እዛ አካባቢ እንድነካ አይፈቀድልኝም፣ እሱን አውቃለሁ። ስለዚህ የሆነች ቀን ላይ እድል አገኘሁ አልኩና እስኪ ይህንን ልቅመሰው ብዬ እና ቀመስ አደረግኩት። ምን እንደተሰማኝም አላውቅም። ብቻ የማስታውሰው ከዛ በኋላ ብድግ አድርጌ እንዳለ ጠጣሁት በቃ። እና አንደቆደኩት። ከዛ በኋላ እኔ ራሴ አላውቅም። እኔ የማውቀው 24 ሰዓት ምናምን ካለፈ በኋላ በቃ የተለያየ እንትን እያደረጉ ሲያራግቡብኝ ምን ሲሉ አይኔን ስከፍት በቃ ልጄን ገደልኩ እያለች አያቴ ስትጮህ ነው የማስታውሰው። ምክንያቱም እንደዚህ አይነት ነገር ከመጀመሪያውኑ ማስቀመጥ አልነበረባቸውም። ልጅ በሚደርስበት ቦታ መቀመጥ አልነበረበትም ማለት ነው። አሁን እኛ ያለንበት ዘመን አደገኛ ዘመን ነው። ምክንያቱም ሁሉ ነገር እንደዚህ ልጅ በሚደርስበት ብቻ ሳይሆን ሁሉም ነገር ተዘርግፎ ነው ያለው። እና አሁን ስለዚህ አዲስ ለተወለደ ሕፃን እንክብካቤ፣ እንግዲህ የምናወራው መንፈሳዊውን ነው። አዲስ ፍጥረት የሆነው ሰው እዚህ ጋር የሚለው የእግዚአብሔር ቃል የሚለው አዲስ እንደተወለዱ ሕፃናት፣ አዲስ ያመናችሁት እናንተ የሚያስፈልጋችሁ ምንድን ነው? መንፈሳዊ ወተት ነው። ስለዚህ ሕፃናት የሚሆነው ያን መንፈሳዊ ነገር ተመኙ። አሁን ግን ችግሩ ግን ምንድን ነው? ለአዋቂዎችም የተዘጋጀ፣ ለአዋቂዎችም እንኳን መያዣና መጨበጫ የሌለው ነገር፣ በትክክልም ደግሞ ብዙ መርዝ ያለበት፣ ገዳይ መርዝ ያለባቸው ትምህርቶች በኦንላይን ይለቀቃሉ። አርዕስቶቻቸው ጥሩዎች ናቸው። የአንዳንዶቹ አንድ ጊዜ የሆነ አርዕስት ላይ በቃ ማስተማርም መናገርም እና ትምህርት ቤት ስለነበርኩኝ እስቲ አርዕስት ምረጡ ሲባል አርዕስት መረጥኩኝ። በቃ በዚህ አርዕስት ነው ማቅረብ የምፈልገው ወረቀቴን ብዬ ማለት ነው። እና የመጽሐፍ ቅዱስ ትምህርት ቤት ነው። ስለዚህ ለዛ ትክክለኛን ስፈልግ ጉግል አገኘው። ልክ እኔ የመረጥኩትን አርዕስት ስለሆነ ያገኘሁት አንደኛውን አርዕስቴን መቀየር አለብኝ። እዚህ አርዕስቴን እቀይራለሁ፣ ግን በሌላ አድርጌ አስቀምጠዋለሁ። ሀሳቡን ግን ይሄ ሰው አግኝቶታል አልኩና መጽሐፉን አዘዝኩኝ። እና ሲመጣ ሳነበው በጣም አስደነገጠኝ። ከአርዕስቱ ጋር የማይሄድ ብቻ ሳይሆን አርዕስቱ ላይ ላለው ሀሳብ፣ እግዚአብሔራዊ ሀሳብ በጣም ተቃራኒ የሆነ፣ ክርስትና ያይደለ፣ ከመጀመሪያው ጥቅስ በስተቀረና ከአርዕስቱ በስተቀረ ከክርስትና ጋር የሚያገናኘው ነገርም የለም። አደገኛ የሆነ ማለት ነው። እንግዲህ ለእኔ ትንሽ ዓመት በጌታ ቆይቻለሁ ብዬ ለምለው ለእኔ አደገኛ ሆኖ ከተገኘ አዲስ ለተወለደው ሕፃን ደግሞ እንዴት ይሆን? እና ዛሬ ወጣቶች የሚያዩት ምንድነው? የሚስባቸውን አርስት ነው። እና ለዚህ ደግሞ ሰዎች ይሰለጥናሉ። ለዚህ ጥሩ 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 አርስቶችን ይመርጡታል። ቤተክርስቲያን ታስተምራቸው የነበሩትን ትምህርቶች ዛሬ ትላልቅ ኮርፖሬሽኖች በመስሪያ ቤታቸው ያስተምሩታል። ዛሬ ክርስቶስ ኢየሱስ ያስተማረውን servant leadership የሚለው ሁሉም መስሪያ ቤቶች ያስተምሩታል። ግን ሲያስተምሩት በምን አይነት መልክ ነው? ጌታ ባስተማረበት መልክ ሳይሆን በአብዛኛውን ትምህርቱ ምን የሚል ነው? መስለህ ተገኝ ነው። ሰውየው ደንበኛ ሲመጣ ትሁት ሆነህ ተገኝ። ከመቀመጫም ልክ እንደ ሀገራችን ይመስላል ነው። አንዳንዱ ስታነቡት ይሄማ የሀገራችን ባህል ነው ይላል። ተነሳ፣ ሂድ፣ በሩን ክፈትለት፣ እንደዚህ አድርገው፣ እንዲህ እንትን በል፣ የራስህን ቁጭ አድርገን እሱን አስቀድም። ያንን የግድ መከተል አለበት። አምኖበት ነው አይደለም። ምንድነው እየሆነ ያለው? እየሰለጠነ ነው ያለው። እና ስለዚህ እነዚህ ከእግዚአብሔር ቃል ውጭ ያሉት የተለያዩ ትምህርቶች ብዙ ጊዜ የሚያደርጉት ምንድን ነው? ሰዎችን እንድንመስል፣ ገብቶን ሳይሆን መስለን እንድንኖር የሚያደርጉ ነገሮች ናቸው። የእምነት ቃል መጥቶ የእምነትን ትምህርት ተምረን ቃሉ በውስጣችን ስር ሰዶ ከውስጣችን በሚወጣበት ጊዜ እምነት ታላላቅ ነገሮችን ያደርጋል። ብዙ ነገሮችን ያደርጋል። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር የማይቆጠር ተአምራትን ያደርጋል። እግዚአብሔር በመካከላችን የሞተን ሰው እንኳን ማስነሳት እንደሚችል አምናለሁ፣ አውቃለሁ። ነገር ግን ሳንደርስበት፣ መንፈሳዊ ሕይወታችን ሳያድግ፣ ቃሉ በውስጣችን ሳይኖር፣ ሌላው ያደረገውን ብቻ ኮፒ በማድረግ እነከሌ እነከሌ በዚህ ሀገር አድርገዋል በሚል እነሱ ያደረጉበትን መንገድ ለማድረግ ብንሞክር ይሄ ድራማ የሚሰሩ ሰዎች እንደሚለማመዱት የሚሆን ነገር እንጂ ውጤት ሊያመጣ አይችልም። እውነተኛ ውጤት ያለው ጸሎት ልንጸልይ የምንችለው ጸሎታችን በእግዚአብሔር ቃል ላይ ሲመሰረት ነው። በዮሐንስ ምዕራፍ 15 ቁጥር 7 ላይ ምን ይላል? በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ስለዚህ ጸሎታችን በጸለይን ጊዜ ሁሉ መልስ የሚያገኘው መቼ ነው? የእግዚአብሔር ቃል በውስጣችን ሲሞላ ነው። በምጸልይበት ጉዳይ ላይ ቃሉ በልቤ ሲሞላ እምነት ይኖረኛል። እምነት ከመስማት ነው ይላል የእግዚአብሔር ቃል። መስማትም የእግዚአብሔርን ቃል ነው። ስለዚህ በእምነት ሆኜ ስጸልይ፣ ቃሉ ላይ ቆሜ በምጸልይበት ጊዜ ኃይል ይመጣል፣ ውጤት ይመጣል። ነገር ግን እነከሌ እንዲህ ስለጸለዩ ብለን ወይም ደግሞ እንደዚህ ብለህ ጸልይ ስለተባለ ሌላ ሰው ያለንን ነገር ስላደረግን በአእምሯችን ስለተስማማን እምነት አይደለም። ምክንያቱም እምነት ከአእምሮ አይወጣም። እምነት ከየት ነው የሚመጣው? ከልብ ነው የሚመጣው። ሰው በልቡ አምኖ ነው የሚለው እግዚአብሔር ቃል። እምነት መስራት የሚጀምረው በልብ ውስጥ ነው። ስለዚህ ያን ያለ ነው እንግዲህ ምንድን ነው? በደህንነታችሁ እንድታድጉ አዲስ የተፈጠረው ሰው በውስጡ ብዙ ታላላቅ ነገሮች አሉ። የማናቃቸው ያልደረስንባቸው ብዙ ነገሮች አሉ። ግን ገና ሕፃን ነው። በውስጣቸው የተወለደው ነገር ገና ሕፃን ነው። ምን መሆን አለበት? ማደግ አለበት። ሊያድግ ደግሞ የሚችለው እንዴት ነው? በእግዚአብሔር ቃል ነው። አዲስ እንደተወለደ ሕፃን ቀስ እያለ የቃሉን ወተት እየበላ ያንን ከሕይወቱ ጋር እያዋሃደ የእግዚአብሔር ቃል የሚሰራ መሆኑ በሕይወቱ እያየ አንድ ሰው ማደግ አለበት ነው የሚለው የእግዚአብሔር ቃል። ጌታ መልካም መሆኑን ቀምሳችኋል፣ ቅምሻ ቀምሳችኋል። ግን ገና ነው። ገና የማታውቁት ትላልቅ መንፈሳዊ ምስጢሮች አሉ። ገና ብዙ ትላልቅ ነገሮች አሉ። መጀመሪያ ግን በምን ጀምሮ ነው የሚለው? አዲስ እንደተወለዱ ሕፃናት መንፈሳዊ ወተትን፣ በቃሉ ላይ የተመሰረተውን ሕይወት፣ በቃሉ ላይ የተመሰረተ እድገት ይኑራችሁ ነው የሚለው። በቃሉ ላይ ያልተመሰረተ ሕይወት መምራት በምንጀምርበት ጊዜ ምን ይሆናል ማለት ነው? እንደ ሕፃናት የሕፃናትን ምግብ ሳንመገብ ሕያው የሆነውን ቃሉን፣ የሚያድነንን ቃል ይላል ሌላ ስፍራ ላይ ደግሞ፣ ያንን ሕይወት ቃል ሳይሆን እንዲሁ በእግዚአብሔር ቤት ውስጥ እየገባንና እየወጣን ቀናትን ስለቆጠርን በመንፈሳዊ ሕይወት ማደግ አይቻልም። አንድ ሰው በጌታ አደገ የሚባለው፣ በመንፈሳዊ ሕይወቱ አደገ የሚባለው ስንት ዓመት በቤተ ክርስቲያን ኖርሃል አይደለም። 50 ዓመት ነው የኖርኩት ብዬ እኔ ብመሰክር ከ50 ዓመት በኋላ ያቺ ዳንኩባትን ቀን ብቻ እያስታወስኩ፣ ስለ እሷ ብቻ እየተናገርኩ ነገረ ዓለሜ ሁሉ እዛ ላይ የሚያበቃ ከሆነና ለቀረው ነገር ሁሉ እዛና እዚህ የምረግጥ ከሆነ የ50 ዓመት ሕፃን ልጅ ነኝ። ያ ደግሞ በጣም ያሳዝናል። ምክንያቱም ወላጆች የሆንን እናውቃለን። ልጆቻችን ቶሎ ቶሎ እያሉ ከወተት አድገው ትንሽ ወደ ሌላ አይነት ምግብ እንዲሄዱ እንፈልጋለን። ልጆቻችን የመጀመሪያ መዳህ ሲጀምሩ በጣም ትልቅ ደስታ ነው። በቃ ዳኸች ልጄ፣ ዳኸ ልጄ ብለን በቃ እንደ ትልቅ እናየዋለን። የ6 ወር ልጅ ቢድህ ደስ ይላል። የ5 ዓመት ልጅ አሁንም እየዳኸ ቢሆንስ ምን ትላላችሁ? ትደነግጣላችሁ። ልጄ ምን ሆነ? ልጄ እስካሁን መሄድ አልቻለም። ልጃችን ይዘን ወደ ሐኪም ቤት መሯሯጥ እንጀምራለን። ምክንያቱም ልክ አይደለም፣ ጤናማ አይደለም። የ5 ዓመት ልጅ የሚሮጥበት፣ ውጭ ወጥቶ የሚጫወትበት፣ ትምህርት ቤት ሄዶ የሚመጣበት እንጂ አሁንም የሚድህ ሊሆን አይችልም። ስለዚህ በእግዚአብሔር ቤት ውስጥ እንደ ዕድሜያችን ያደግን ሰዎች መሆን እንድንችል የቃሉን ወተት በየቀኑ ቃሉ ያስፈልገናል። እግዚአብሔር ቃል በዘዳግም ምዕራፍ 8 ቁጥር 3 ላይ ስለ እስራኤላውያን በሚነግራቸው ጊዜ ምን ይላል? ከእግዚአብሔር አፍ በሚወጣው ቃል እንጂ ሰው በምን ብቻ እንደማይኖር፣ በእንጀራ ብቻ እንደማይኖር ታውቅ ዘንድ እና አስፈላጊ ነው። ስጋችን መመገብ እንዳለበት መንፈሳዊ ሕይወታችን መመገብ አለበት። ስጋችን ካልተመገበ ቀጫጫ ሆነን እንደምንቀር እንግዲህ አስቡት። በሕፃን ልጅ የሆነ ልጅ የማይመገብ፣ ተመጣጣኝ ምግብ የማያገኝ ከሆነ ቀጫጫ ሆኖ ይቀራል። በመንፈሳዊ ሕይወታችንም ደግሞ የእግዚአብሔርን ቃል፣ ወተት የሆነውን የእግዚአብሔርን ቃል እየተመገብን በዛ ደግሞ እያደግን ወደ ሌላው አይነት ደግሞ መንፈሳዊ ምግብ መድረስ ካልቻልን መንፈሳዊ ሕይወታችን የቀጨጨ፣ እግዚአብሔርን የምናስከብር ሳንሆን እግዚአብሔርን የምናሳዝን እንሆናለን። ስለዚህ ክርስቶስን አወቅን፣ አዲስ ፍጥረት ሆኛለሁ ማለት ብቻ አይበቃም። ነገር ግን በእግዚአብሔር ቃል ደግሞ ልናድግ ያስፈልጋል። የቆሮንቶስ ቤተ ክርስቲያንን ሲመለከታቸው ሐዋርያው ጳውሎስ ብዙ ጥሩ ነገር ነበራቸው። ከሌሎቹ አብያተ ክርስቲያናት ይልቅ መንፈሳዊ ነገሮች የሚለማመዱ ስለነበሩ አመስግኗቸዋል። የደህንነት ነገር ስለገባቸውም አመስግኗቸዋል። እንዳውም የቆሮንቶስና የገላትያን ቤተክርስቲያን ስናወዳድር ገላትያ በሚታየው ነገር ሁሉ፣ በሁሉ ነገር ሕግ በመጠበቅ፣ ስርዓት በማክበር በጣም ጎበዞች ነበሩ። ነገር ግን ጸጋ አልገባችሁም፣ አዚም ሆኖባችኋል፣ ክርስቶስ በፊታችሁ እንደተሰቀለ ነበር። አሁን ግን አዜብ ነው የሆነበት፣ የሆነ ነገር ጥንቆላ እንደተደረገበት ሰው፣ መተት እንደተደረገበት ሰው በክርስትና ሕይወታችሁ ግራ ገብቷችኋል ሲላቸው የቆሮንቶስን ቤተክርስቲያን ግን ቅዱሳን እያለ ነው የሚጽፍላቸው። ግን ባከበራቸውና በወደዳቸው መጠን ደግሞ የሚነቅፍባቸው ነገር ደግሞ ነበረው። ያ የሚነቅፍባቸው ነገር አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 3 እናያለን። ከምንነጋገረው መንፈሳዊ እድገት ጋር ስለሚሄድ አብረን እናነበዋለን። እንደዚህ ይላል፣ ወንድሞች ሆይ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ሥጋውያን እንጂ እንደ መንፈሳዊ ልናገራችሁ አልቻልኩም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገብኳችሁም። አሁንም ቢሆን ገና ናችሁ። መጥቼ ሳገኛችሁ መንፈሳዊ ስጦታን የተለማመዳችሁ ቢሆን መልካም መልካም ነገሮች ቢኖሯችሁም እንኳን ጠንከር ያለውን መንፈሳዊ እውነት ልነግራችሁ አልቻልኩም። ላደርግ የቻልኩት ምንድነው? ወተት ነው ስግታችሁ የነበረው። አሁንም ደግሞ አለ ገና ናችሁ። አሁን ስሰማ ስለ እናንተ የሚደርሰኝ ነገር ገና አሁንም ምኖች ናችሁ አላችሁ? ሕፃናት ናችሁ። ገና አሁንም ወተት ነው የሚያስፈልጋችሁ። ቃሉን አሁንም ብሉት፣ የቃሉን ወተት ተመገቡ። ገና ነው። ወደ መንፈሳዊ ነገር ውስጥ አትግቡ። ትላልቁን ይሄ እንዴት ነው ይሄ እንዴት ነው አትጠይቁኝ። አልገባችሁም ገና። ምክንያቱም አለ ቃል በቃል ነው፣ አሁንም ገና ናችሁ። አሁን አዲስ ሰዎች ሆናችኋል። በነገራችን ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ሳምንት የተነጋገርንበትን ለቆሮንቶስ ሰዎች ነው ያላቸው። እና መልካም ነው፣ አዲስ ሕይወት ጀምራችኋል። ግን አንድ ችግር አለ፣ አላደጋችሁም። በምንድን ነው ያወቀው? አለማደጋቸው ምልክቱ ምንድን ነው? ይነግራቸዋል። አሁንም ስጋውያን ናችሁ፣ በመካከላችሁ ቅናትና ክርክር አለ። ታዲያ ስጋውያን መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ምን ማለት ነው? በመንፈሳዊ ሕይወት ያላደገ ሰው ምንድን ነው? ስጋዊ ነው። ይሄ ነገር ጤናማ አይደለም ብሎ አላላቸውም። የሚገርመው ነገር ይሄ ነው። የገላትያ ሰዎች ሁሉን ጠብቀናል፣ እኛ በቃ ቃሉን እናውቃለን፣ ሙሴ የተናገረውንም እናውቃለን፣ ጳውሎስ ያስተማረውንም እናውቃለን፣ እነ ጴጥሮስ የሚሉትንም ሁሉ ነገር እናውቃለን። እሱ ብቻ ሳይሆን ሌላም የጎደለው እነሱ ሐዋርያቶቹ ያላዩትን እንኳን ነገር እናውቃለን። መገረዝ አሁንም ቢሆን ያስፈልጋል። እየተራቀቁ ነው ያሉት። እነሱ ላይ ነው ከባድ ከባድ ቃል የተናገረው። እነዚህኞቹን ግን ያላቸው ምንድን ነው? ገና ናችሁ። ምን ማለት እኮ መሰላችሁ? አለማደግ ወይም ደግሞ ልጅ ሆኖ መገኘት በክርስትና ሕይወት ትክክል ነው። አዲስ የሆኑ ክርስቲያኖች ልጅነት ይጠበቅባቸዋል። ወተት መመገብ አለባቸው። የሕፃን ልጅ ጠባይ ነው እዚህ ጋር የጻፈው። ስጋውያን ናቸው፣ በመካከላቸው ቅናት፣ ክርክር አለ። ሕፃናት ልጆች አዋቂ አካባቢያቸው እንትን የማይል ከሆነ ምን ማድረግ ይጀምራሉ? ትንሽ አሁን በቃ ደስ ብሏቸው ሲጫወቱ ይቆዩና መለስ ሲሉ የኔ ነው የኔ ነው ብለው ሲጓተቱ ሲጣሉ ደግሞ እናገኛለን። የልጅነት ባህሪ ነው፣ ጤናማ ነው። ቆይ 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 እንደሱ አይደለም ብለን ቀስ ብለን እናስተምረዋለን። ለምን እያደጉ ሲወዱ ያ እየቀረ ይሄዳል። ለምን ኳሴ ነካብኝ ሲል የነበረው ልጅ አሁን ምን ማድረግ ይጀምራል? ኳሱን ይዝና ኳስ ይዤ መጥቻለሁ ኑ እንጫወት። ምን አደረገ? አሁን አድጓል ማለት ነው። ስለዚህ በልጅነት ጊዜ የልጅነት ባህሪ ማሳየት ትክክል ነው። ትክክል አይደለው ግን ሁል ጊዜ በልጅነት ባህሪ መኖር ግን ልክ አይደለም። በሕፃንነት መኖር ልክ አይደለም። ስጋዊ ሆኖ መኖር ልክ አይደለም። ስጋችሁን ካልሰቀላችሁት ችግር አለ እያለ ነው የሚያስተምራቸው ማለት ነው። አያችሁ፣ ክርስትና ሕይወት የሚጀምረው በትግል አይደለም። የቆሮንቶስ ቤተክርስቲያን ላይ ብዙ ያልጠነከረባቸው፣ የገላትያ ቤተክርስቲያን ላይ በጣም የጠነከረባቸው ምክንያቱ የክርስትና ሕይወት በስራ አይደለም የሚጀምረው፣ በመሄድ አይደለም የሚጀምረው። ኤፌሶንን መጽሐፍ ላይ ምናልባት አንዳንዶቻችሁ የምታውቁት ከ50 ከ60 ዓመት ከዛም ከ70 ዓመት በፊት ከዛም በላይ ሲያገለግል የነበረ በቻይና ዋችማን የሚባል ሰው ነበር፣ በኮሚኒስቶች እስር ቤት የሞተ። እና እሱ ከጻፋቸው መጽሐፎች መካከል አንዱ ኤፌሶን ላይ sit, walk, stand፣ መቀመጥ፣ መሄድ፣ ከዛ መቆም የሚል አንድ መጽሐፍ ጽፏል። በኤፌሶን፣ ኤፌሶን በደንብ አድርጎ የሚያጠቃልል ነው። እዛ ላይ ጳውሎስ የጻፈውን ነገሮች በእነዚህ በሶስቱ ነገሮች ያስቀምጣል። አንዳንዶች አራት ቦታ ያደርጉታል፣ አንዳንዶች አምስት ቦታ ይከፋፍሉታል፣ ስድስት ቦታ ይከፋፍሉታል አሉ። ግን የእሱ ይስማማኛል። እና ይሄ ሰው ታዲያ ምን ይላል መሰላችሁ? ክርስትና የሚጀምረው አለ በምንድን ነው? በመቀመጥ ነው፣ በመሄድ አይደለም። እሱ እንደዚህ ብሎ አርዕስቱን ይስጠው እንጂ የሰው ሀሳቡን ከየት አገኘ? ጳውሎስ ነው ያለው። ኤፌሶን መጽሐፍ ስናይ ከምዕራፍ 1 ጀምረን እስከ ምዕራፍ 3 መጨረሻ ላይ ያለው ነገር በሙሉ ብንመለከት የሚያወራው ጳውሎስ ስለመቀመጥ ነው። ተቀምጦ ስላለው በረከት ነው የሚናገረው። ይሄን አድርጉ ያን አታድርጉ የሚል ነገር ጨርሶ አንሰማበትም ከጳውሎስ ውስጥ። ለምሳሌ ምሳሌ ብሰጣችሁ ኤፌሶን ምዕራፍ 1 ቁጥር 3 ላይ ገና ሲጀምር ምን ይላል? በሰማይ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ደህንነታችን የጀመረው አዲስ ፍጥረት ሲያደርገን አሮጌው ነገር ሁሉ አልፏል፣ አሁን አዲስ ሰው ናችሁ ብሎ ሲለን የት ቦታ ነው የተቀመጥነው ነው የሚለው። ከክርስቶስ ጋር በሰማይ ተቀምጣችኋል። እንዳውም የእናንተ የደህንነታችሁ ጉዳይ በእግዚአብሔር ፊት ዓለም ከመፈጠሩ አስቀድሞ ነው ያያችሁ፣ የተመለከታችሁ፣ አይቷችኋል፣ ያውቃችኋል። ክርስቶስ መጥቶ ሲሞትላችሁ የሚሆነው ነገር ሁሉ አይቷል። ስለዚህ ክርስቶስ ባለበት በዛ በሰማያዊ ስፍራ ምን ሆናችኋል? ተቀምጣችኋል። ክርስትና በማድረግ አይደለም። የዘላለምን ሕይወት ያገኘነው ሰርተን አይደለም፣ በጉልበታችን ሄደን የ40 ቀን ጾምና ጸሎት አድርገን ሳይሆን በነፃ ነው። በጸጋ ድናችኋል እያለ ነው የሚነግራቸው። ምዕራፍ 2 ላይ ደግሞ ስትሄዱ በጸጋ ነው የዳናችሁት እንጂ በስራ አይደለም፣ ደክማችሁ አይደለም ያገኛችሁት። ስለዚህ ያዳናችሁ ጌታ ያን ስትቀበሉት ስታምኑት እናንተ የት ነው ያላችሁ? በሰማያዊ ስፍራ ተቀምጣችኋል። ከፍ ባለ ቦታ ተቀምጣችኋል። ስለዚህ አለ ወደ ቁጥር ከ16 እስከ 20 ላይ ያለውን ክፍል በምናይበት ጊዜ እንደዚህ አንዳንድ ጊዜ ሰዎች አንድ የእግዚአብሔርን ቃል ይወስዱና እዛ ላይ ብቻ አትኩረው ትላልቅ በቃ ዋና እንትናቸው በሚያደርጉበት ጊዜ ሌሎች ደግሞ ይሰናከላሉ። እና ያ ጥቅስ በተጠቀሰ ቁጥር ሁል ጊዜ የሚታያቸው ያንን ነገር በጣም አጉልቶ ያሳየ ወይም የሆነ ግሩፕ ካለ ወደዛ ነው የሚሄዱት። የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ እንየው። ዛሬ እየተማርን ያለነው ይሄንን የቃሉ ወተት ማለት ምን ማለት ነው? መጽሐፍ ቅዱሳችን ልናቅ የሚገባው ፓስተር እከሌ፣ ሐዋርያ እከሌ፣ ወንድም እከሌ እንዳስተማረው ሳይሆን ቃሉ የሚለውን ነገር ራሳችን እያነበብን እየተረዳን መሄድ አለብን። ምክንያቱም የእግዚአብሔር ቃል ምግብነቱ ለአእምሯችን አይደለም። ሌላው ሲናገር ስንሰማ ለአእምሯችን ነው። ከአእምሯችን ወደ ልባችን ሊያልፍ ይችላል። የእግዚአብሔርን ቃል ስንሰማ መጀመሪያ በአእምሯችን ነው የምንሰማው። ከዛ በኋላ ወደ ውስጥ ስናዋህደው ነው፣ ወደ ውስጥ ሲገባ ነው፣ ወደ መንፈስ ሲገባ እምነት ሆኖ የሚወጣው። እግዚአብሔር የተመሰገነ ይሁን። ስለዚህ ቃሉን በምናነብበት ጊዜ ምንድን ነው መሆን ያለበት ማለት ነው? ቀጥታ ከራሱ እግዚአብሔር እንዲያስተምረን ጠይቀን ነው መሆን አለበት።
ከመንፈስ ቅዱስ የሚበልጥ ማንም አስተማሪ የለም። ሐዋርያ ጳውሎስ ከመንፈስ ቅዱስ አይበልጥም። በዚህ ዘመን አለ የሚባል አስተማሪ ቢኖር ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስ ደግሞ ላመኑት ሁሉ፣ ባለፈው ስንነጋገር እፍ ባለባቸው ጊዜ መንፈስ ቅዱስን ተቀበሉ። ኢየሱስ ክርስቶስን የሕይወታችን ጌታ ባደረግን ጊዜ መንፈስ ቅዱስ ወደ ውስጣችን ገባ፣ አዲስ ፍጥረት አደረገ፣ በውስጣችን ይኖራል። ታውቁታላችሁ። እናንተ በምንድን ነው የምታውቁት? በውስጣችሁ ይኖራል። መንፈስ ቅዱስ በውስጣችን ካለ የእግዚአብሔርን ቃል በምናነብበት ጊዜ ያስተምረናል። እሱ የሚያስተምረው ደግሞ ማንም አስተማሪ ከሚያስተምረው የተሻለ ነው። እና እዚህ ጋር ሐዋርያው ጳውሎስ የሚናገረው ነገር እንመልከተው። በቃ እናንተ ድናችኋል፣ ተቀምጣችኋል። ደህንነታችሁን ያገኛችሁት ክርስቶስ በሰራው ስራ እንጂ ከእናንተ የሆነ ነገር አይደለም። ስለዚህ ይሄንን ስለማቅ ለእናንተ ይሄን አደርጋለሁ ይልና እናንብበው ምን እንደሚል። በጸሎቴ እያስታወስኳችሁ ስለ እናንተ፣ በነገራችን ላይ ኤፌሶን ምዕራፍ 1 ከ16 እስከ 20 ያለውን ነው የምናነበው። እንደዚህ ይላል፣ ስለ እናንተ ምስጋና ማቅረብን አላቋርጥም። የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ፣ ይህም በቅዱሳኑ ዘንድ ያለው ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛ ለምናምነውም ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ለምንድን ነው የሚጸልየው? በምጽፍላችሁ ነገር ልትረዱት እንደማትችሉ ገብቶኛል። መጥቼ አጠገባችሁ ቁጭ ብዬ አስተምሬያችኋለሁ። በማስተማር በመናገር የሚሆን ነገር አይደለም። የደህንነታችሁ ምስጢር ይሄንን ከውስጣ የልባችሁ ዓይኖች በርቶ ልባችሁ ተከፍቶ እንድታውቁት ሊረዳ የሚችለው መንፈስ ቅዱስ ብቻ ነው። ስለዚህ የጥበብንና የመገለጥን መንፈስ እግዚአብሔር አባቴ እንዲሰጣችሁ ስለ እናንተ በየቀኑ እጸልያለሁ። የተቀበላችሁት ደህንነት ምን ያክል ታላቅ እንደሆነ ታውቁ ዘንድ እጸልያለሁ። በየቀኑ እጸልያለሁ። ስለዚህ ቃሉን በእጃችን የሆነውን እንደ ወተት በእምነት እንደ ሕፃን ልጅ ማናበቢያ መጽሐፎች አያስፈልጉንም። የሌሎች ሰባኪዎች ስብከት አያስፈልገን። በዩቱብ ላይ የተለቀቁ አያስፈልጉንም። ዋናው ከእግዚአብሔር ጋር ለመገናኘት የሚያስፈልገን ነገር ንጹሕ የሆነው የእግዚአብሔርን ቃል በእምነት በየቀኑ ቃሉን የምናነብበት ፕሮግራም፣ አዲስ ኪዳናችን ብሉይ ኪዳን የምናነብበት ፕሮግራም፣ የትኛውም አይነት የሚሰራላችሁን እንደሱ ልንጠቀም ይገባል። ሁለተኛ ደግሞ ያንን ቃል ደግሞ የሚመነዝረው የሚጠቅመን እንዲሆን የሚረዳን፣ መንፈሳዊ ሕይወታችንን የሚያሳድግ፣ ከልጅነት ከሕፃንነት የሚያወጣን ደግሞ መንፈስ ቅዱስ ነው። ያ ደግሞ እንዲሁ እኔ እጸልይላችኋለሁ። ምን ማለት ነው? እኛም እንደዚሁ ብለን እንድንጸልይ ነው። የልቦናችን ዓይኖች እንዲበሩ፣ የእውቀትና የመገለጥ መንፈስ እንዲሰጠን። ስለዚህ በየቀኑ ምን ልናደርግ ያስፈልጋል ማለት ነው? እንድንጸልይ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ስለዚህ ያ በሚሆንበት ጊዜ ምን ታደርጋላችሁ? ወደ መጨረሻ ያለውን ክፍል ላንብብላችሁ። ይህ ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። ስለዚህ በሰማይ ተቀመጥን ብለን ስንል ክርስቶስ ከሙታን ከተነሳ በኋላ፣ ከዛ በኋላ ነው በቀኙ ተቀመጠ የሚለው ስለኛ ማለት ነው። ከዛ ወረድ ብለን ደግሞ ስናነብ ይሄንን ስልጣን ከሞት በመነሳቱ ያገኘውን ስልጣን ለማን ሰጠ ይላል? ለቤተ ክርስቲያን ሰጠ ይላል። እግዚአብሔር የተመሰገነ ይሁን። እና በዛ ስልጣን መሰረት ምን ማድረግ እንችላለን ማለት ነው? የልጅነታችንን መብት መጠቀም እንችላለን። እግዚአብሔር የተመሰገነ ይሁን። ለዚህ ዛሬ እንግዲህ ያየነው ክፍል ቢኖር ምንድን ነው?
አዲስ ፍጥረት መሆን ብቻ አይበቃም። መወለድ ብቻ አይበቃም። ዳግም መወለድ እዛ ላይ ክርስትና አያበቃም። ክርስትና የሚቀጥል የህይወት ጉዞ ነው። እግዚአብሔር የተመሰገነ ይሁን። ዋናው ዓላማ፣ የክርስትና ዋናው ዓላማ ምን ማለት ነው? ወደ እግዚአብሔር ነው የሚያመጣን። ጉዟችን ዳግም ከተወለደም በኋላ መንገዱ ኢየሱስ ክርስቶስ እኔ ሕይወትም መንገድም ነኝ ብሎ ያለው መንገዱ ራሱ ነው። ወደ ማን ነው የሚወስደው? መድረሻችን ታዲያ ማን ነው? መንገዱ ኢየሱስ ከሆነ፣ በሩ ኢየሱስ ከሆነ፣ እውነት ኢየሱስ ከሆነ ወዴት ነው የምንሄደው? መድረሻችን ወደ እግዚአብሔር አብ ነው። እግዚአብሔር የተመሰገነ። ወደ ሰማያዊ አባታችን ነው ጉዟችን የሚቀጥለው። ነገር ግን ያ ጉዟችን ዕለት በዕለት ከእምነት ወደ እምነት እያደገ እየጨመረ መሄድ አለበት። አለበለዛ ግን ባለንበት ቆመን በ1 ዓመታችንም ዳዴ የምንል ከሆነ፣ በ5 ዓመታችንም ዳዴ የምንል ከሆነ ይሄ ለአባታችን ለወደደንና ሕይወቱን ለሰጠልን ለጌታ ልብ የሚያሳዝን ነገር ነው። እግዚአብሔር ከእንደዚህ አይነት ባለበት ሂድ ከሚል ሕይወት ሁላችንም ደግሞ ይጠብቀን። እንደገናም ደግሞ ጌታን ኢየሱስ ክርስቶስንም ደግሞ እንደ አዲስ ለሚቀበሉትም ደግሞ ይህንን የሚያሳድጋቸውን ንጹሕ የሆነውን መንፈሳዊ ወተት የእግዚአብሔር ቃል አንደኛ ጴጥሮስ ቅድም ምዕራፍ 2 ላይ ያነበብነው ማለት ነው። ይህንን ቃል እንዲመኙ እንዲፈልጉ ልናስተምራቸው ልናሳያቸው ይገባል። አንዳንዶቻችን ደግሞ ምናልባት ይሄ የስጋዊ ነገር በእኛ ላይ ደግሞ በርትቶ የሚታይብን ደግሞ ከሆነ ለእኛም ደግሞ ማሳሰቢያ ነው። ትላልቆች ሆነን የአባታችን ልብ የሚያርፍብን አገልጋዮች መሆን በምንችልበት ዘመን ላይ አሁንም እንደ ልጅነት የምንጣላ፣ እንደ ልጅነት አይነት ኑሮ የምንኖር ከሆነ የአባታችንን ልብ እናሳዝናለን። በክርስቶስ አዲስ ፍጥረት ሆነናል። እግዚአብሔር የተመሰገነ ይሁን። አሮጌው ነገር ሁሉ አልፏል። ስለዚህ እኔ ከወንድሜ ጋራ ያሬድ ለምን እንደዚህ ታደርጋለህ ብሎ ቢለኝ፣ አይ ይሄማ ይሄ ተፈጥሮ ነው ማለት አልችልም። ተፈጥሮ ምን ማን ነው? በክርስቶስ ምን ሆኛል? አዲስ ፍጥረት ነው። አሮጌው አልፏል። የኔ አሮጌው ባህሪ አልፏል። እንደገና ከመጣ ምን ማለት ነው? ከክርስቶስ ጋር የተሰቀለውን እንደገና አውርጄዋለሁ ማለት ነው። ማድረግ ያለብኝ መልሼ ደግሞ ስጋን የክርስቶስ የሆኑት ደግሞ ይላል እግዚአብሔር የተመሰገነ ይሁን። ገላትያ ላይ ስጋን ከክፉ መሻቱ ጋር አብረው ምን አደረጉት? ሰቀሉት ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ስጋችንንም እየጎሸምን መስቀል ሲያስፈልገን እየሰቀልን አዲሱን ሰው እንዲጎለምት እንዲያድግ በእግዚአብሔር ቃል የማሳደግ እያንዳንዳችን ኃላፊነት አለብን። ባህሪያችን የምንለው ነገር እኔ እኮ ከከሌ ዘር የተወለድኩ ነኝ የምለው ነገር፣ ከዚህ ወገን የሆንኩ ነኝ፣ ከዚህ መጣሁ፣ ያ ሁሉ ምን ሆኗል? እግዚአብሔር ቃል አሮጌ ነገር ነው፣ አልፏል። እግዚአብሔር ይመስገን። አዲሱ ነገር ግን ምንድነው? በክርስቶስ የሆነ አዲስ ሕይወት ነው። በእግዚአብሔር ቃል እያደግን የምንሄደው ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የሚፈልገው ከእያንዳንዳችን ጤናማ የሆነ ሕይወትን እንድንኖር ነው። እግዚአብሔር የተባረከ ይሁን። በዚሁ ሰዓታችን ስለደረሰ እንጨርሳለን። አብረን እንጸልያለን። እግዚአብሔር አባታችን ሆይ፣ ስለነበረን ጊዜ ሁሉ እናመሰግናለን። ክርስቶስ ከከፈለልን ዋጋ የተነሳ አዲስ ፍጥረት ስለሆነ፣ አዲስ ሕይወትን ስለተቀበልን እናመሰግናለን። አሁንም ደግሞ መንፈሳዊ ዓይኖቻችን ተከፍተውልን በመንፈሳዊ ሕይወታችን የምናድግ ሰዎች እንድንሆን፣ በአእምሯችን የምናድግ፣ በአእምሯችሁ መታደስ ተለወጡ ተብሎ እንደተጻፈ አእምሯችን በቃልህ የምናድስ ሰዎች፣ መንፈሳዊ ሕይወታችን የምናሳድግ፣ የማናሳፍር ሰራተኛ፣ ከዳዴ ወጥተን በእግራችን የምንሄድ፣ ከመሄድ አልፈን ጌታ ሆይ አንተን የምናስከብር ሰዎች እንድንሆን አንተ እርዳን። ደግሞ እግዚአብሔር አምላካችን ሆይ ከአንተ ጋር መራመድን ደግሞ ገና ለጀመሩት ለአዳዲሶች ደግሞ በእምነት በጌታ በኢየሱስ ክርስቶስ ስም እንጸልያለን። ንጹሕ የሆነውን ያንተን ቃልህን የቃልህን ወተት እንዲመኙ፣ ከዚህና ከዛ ከተለያየ ሜዳ እየቃረሙ የሚሰበስቡ ሳይሆኑ በቀጥታ ከቃልህ ወተት የሚጠጡ፣ በመንፈስ ቅዱስ እየተረዱ ማደግ የሚችሉ እንዲሆኑ እንድታግዛቸው እንድትረዳቸው እንጸልያለን። ስለነበረን ጊዜ ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በኢየሱስ ስም። እሺ፣ ምናልባት ደግሞ እኔ እኮ አልገባኝም ይሄ አዲስ ፍጥረት መሆን የሚለውን ደግሞ ብላችሁ የምትሉ ደግሞ ካላችሁ የእግዚአብሔር ቃል ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ወንጌል ክርስቶስ ነው። ወንጌል ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ተነሳ የሚል ነው። ሰው በልቡ ይህንን አምኖ በአፉ ቢመሰክር ይድናል ይላል። የአእምሮ መስማማት አይደለም። ይህንንም አዎን ልናውቅ እንችላለን። ክርስቶስን መሞት፣ መቀበር፣ መነሳት በታሪክ እናውቃለን፣ በአእምሯችን እናውቃለን። የአእምሮ እውቀት የአእምሮ መስማማት ሰውን አያድነው። ሰውን የሚያድነው በልብ ያ በአእምሯችን ያለውን እውቀት በልባችን አምነን በአፋችን ስንናገረው ነው ደህንነት የሚሆንልን። ስለዚህ ይህ አዲስ ፍጥረት የሚለውን ነገር ያልተለማመድን፣ አዲስ ሕይወት ውስጥ እንደ ያልገባን ካለን ለሁሉ ማንም ነው የሚለው እግዚአብሔር። በዚህ ማንም በሚለው ውስጥ የማይገባ ሰው የለም። የዚህ ሃይማኖት የዛ ሃይማኖት ተከታይ አልተባለም። እንዲህ የሚያደርግ እንደዛ የሚያደርግ አልተባለም። ማንም። ስለዚህ ይህን ጥሪ ሰምቼ መወሰን እፈልጋለሁ። ይህንን ሕይወት በክርስቶስ የሆነውን የዘላለምን ሕይወት መቀበል እፈልጋለሁ የምትሉ ከኔ በኋላ ጸልያላችሁ። እዚህም ያለ ነው፣ ሌሎቻችንም አብረን ጸልያለን። ጌታ ኢየሱስ ሆይ አመሰግንሃለሁ። ስለዚህ ጊዜ ተመስገን። አንተ እንደሞትክልኝ ኃጢአቴንም ሁሉ በደምህ እንዳስወገድክ አምናለሁ። እንደተቀበርክ አምናለሁ። ከሞት እንደተነሳህ አምናለሁ። የሞትከው፣ ተቀበርከው፣ ከሞትም የተነሳው ለእኔ ነው። ይኸው ልቤን እከፍታለሁ፣ ወደ ልቤ ና፣ የሕይወቴም ንጉሥና ጌታ ሁን። እንዲሁም መንፈስ ቅዱስ በእግዚአብሔር ቃልና በአንተ እውቀት ማደግ እንድችል እርዳኝ። በኢየሱስ ክርስቶስ አሜን። እግዚአብሔር የተባረከ ይሁን። እንግዲህ በአጭር ጸሎት ነው ሁላችንም ወደዚህ ታላቅ የክብር መንግስት ውስጥ የገባነው እና እግዚአብሔርን ስለዛ እናመሰግናለን። አሁን በእምነት ቡራኬ ተቀብለን ፕሮግራማችንን ጨርሰናል። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ሆይ ተነስ፣ ጠላቶች ይበተኑ፣ የሚጠሉም ከፊትህ ይሽሹ። በሳምንቱ ሁሉ አምላካችን ሆይ አንተ ቅደም፣ በኢየሱስ ክርስቶስ አሜን። ጌታ ይባርካችሁ።